እያወራው ነኝ ተስፍሽ። ማንም ይሁን ማንም ይሁን እያልኩ ነኝ። በኢትዮጵያ ካሉት ከወንጌል ውጪ የሚሰብከውን ስብከቱን ከ66ቱ ወንጌላት ውጪ የሚያስተምረው አስተምሮት አይምሮ እያየ አልቀበልም እያልኩ ያለው ለዚህ ነው። ሁለተኛ ደግሞ
ስለዚህ ከኛ ጋር የተለያየ አይደለም። አሁን የተቃራኒ ሀሳብ ምናልባት ላላቸው ሰዎች ነው አሁን እድል እየሰጠን ያለ ነው ብዬ እኮ ነው።
አዎ፣ ተቃራኒ የሚያደርገው ለምን መሰለ? ተቃራኒ የሚያደርገው አንድ ሀሳብ ነው። አንድ ሀሳብ ነው። ይህን ሀሳብ አንድ ላንብብና መጽሐፉን ለምን እንደምትከለክሉ አላቅም። እኔ መጽሐፉን አንድ
እኛ በእግዚአብሔር ቃል ላይ ቆመን እያወራን እግዚአብሔርን ቃል አንከለክልም። የኔ ወንድም፣ መመሪያችን የእግዚአብሔር ቃል ነው፣ መመዘኛችን የእግዚአብሔር ቃል ነው እያልን የእግዚአብሔርን ቃል አልከለከልንህም።
አዎ፣ ለሁላችን መደምደሚያ የሚሆን ሀሳብ ነውና የሚሆነው ሁሉ በፍቅር ቢሆን ደስ ይለኛል። በፍቅራችሁ እያናገራችሁ ስላለው ለዚህ ቲትና በጣም አመሰግናችኋለሁ። በጣም ነው ማደንቃችሁ። በጣም ደስ ብሎኛል። የእውነቴ ነው የምላችሁ። በአሁኑ ሰዓት ሌላ ሃይማኖተኞች ሌላ ለምሳሌ ሌላ ሃይማኖት እንግዲህ በዚህ ሚዲያ ላይ የሰው ሃይማኖት መጥቀስ በጣም ይከብዳልና ሌላ ሃይማኖተኞች መጥቶ አሁን ለምሳሌ በወንጌል ሃይማኖት ተከታዮች ላይ በጣም ተጽዕኖ እየፈጠሩ ነው። ከጥቅስ መካከል ጥቅስ እያወጡ ምክንያቱም እኛን እያሸማቀቁ ባለበት ሰዓት ላይ እኛ ደግሞ አንዱ አንዱን ባንወጋ ትክክለኛ አስተምሮት እኔ ሰለሞን አሁን አስተምራለሁ፣ አስተማሪ ነኝ። እግዚአብሔር ይመስገን። አሁን ራሴ ዲግሪ ያው በመጽሐፍ ቅዱስ ዲግሪ ያለው ሰው ነኝ። አሁን ደግሞ ወደ ማስትሬት እየተከተልኩ ያለው ሰው ነኝ። እግዚአብሔር ይመስገን። አንደኛ ተምሬ ሌላው ህብረተሰቡን ለማስተማር እፈልጋለሁ። አንድ ሰው የራሱን ሀሳቡን ሊከተል ይችላል። መንግስትም ዲሞክራቲክ ስላለው ያ ዲሞክራሲ ላይ መቀጠል ይችላል። መጽሐፍ ደግሞ ራእይ መጽሐፍ ላይ መጨረሻኛው ወይም 22ኛው ምዕራፍ ከቁጥር 12 ላይ እንዲህ የሚል ቃል አለ። አንዴ ላንብበው። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን ይከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ፣ ፊተኛው ኋለኛው፣ መጀመሪያና መጨረሻው እኔ ነኝ ያለው ይሄ መጽሐፍ ነው። አመፀኛው ምን ያድርግ? ያምፅ ነው አለው። አመፀኛው ወደፊቱ ያምፅ ነው፣ በአመፃው ይቀጥል ማለት የሚያረክስም ይረክስ ነው አለው። ዝሙት የሚሰራም ይስራ ነው አለው። እኔ ምንም መፍረድ አቅም የለኝም። እኔ እክሌ ትክክል አይደለም የሱ አስተምሮት ማለት ምንም ትክክል ስላይደለ ከእናንተ ትንሽ ሀሳቤ ለየት ምለው በዚች ነው፣ ሌላ ነገር አይደለም። እኔ ያንተን ተስፍዬ ተስፍዬ ልጨርሳ።
እሺ፣ ቆይ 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 ወንድሜ ሆይ። አይ ሀሳብህ ስለገባኝ መጽሐፍ ቅዱስ ልክ ነው።
የሀሳብ ሜዳ ከሆነ ቆይ የሀሳብ ሜዳ ቆይ
መጽሐፍ ቅዱስ ሐሰትን ስህተትን እያያችሁ ዝም በሉ ይላል እያልከን ነው።
አንድ ሀሳብ ልንገርክ። አሁን ጥሩ ሀሳብ ነው፣ ጥሩ ጥያቄ ነው። እኔ በአንድ ሰው ላይ ተጽዕኖ መፍጠር የምችለው ለምሳሌ ስለ እዩም ይሁን ስለ ማንም ይሄ ሚዲያ ላይ የሚያገለግሉ ቴሌቪዥን መስኮት ላይ የሚያገለግሉ ሰዎች ላይ ተጽዕኖ መፍጠር የምችለው የኔ ሀሳብ ከነሱ በልጦ መገኘት አለበት። አንደኛ የኔ ሀሳብ ከነሱ ሀሳብ ምን ማለት አለበት? በልጦ መገኘት አለ። በልጦ ከተገኘ ምን አደርጋለሁ? እበልጣለሁ። ማንም ሊይዘኝ አይችልም። አንድ ነጋዴ መጥቶ ሰፈር ላይ ተጽዕኖ ከፈጠረ ያንን በፊት ያለው ነጋዴውን ሰው ምን ያደርጋል? ይተዋል። አንድ ነጋዴ አምጥቶ ለምሳሌ ምንድን ነው የሚባለው በዋናው ጅምላ አከፋፋይ በዛ ዋጋ አሁን ለፋብሪካ ውጤት ላይ ለምሳሌ አንድ ሳሙና በፋብሪካ በወጣው ዋጋ ቢሸጥና ይሄ ችርቻሮ የሚሸጠው ትንሽ የ2 ብር ልዩነት ካለ ሰውየው መጥቶ ምን ያደርጋል? ከዛ ከቅናሹ ቦታ መጥቶ ይገዛል። ልክ እንደዚሁም አሁን ቤተክርስቲያን ላይ እኔ እያገለገልኩ እያለ መልካም ስብዕና ካለ፣ መልካም ውጤት ካለ ወደዛ መምጣቱ ሰው አይቀርም። በዚህ ላይ ነው። ባለፈውም በዚህ ሀሳብ ላይ ከሀብትሽ ጋር አልተስማማውም። አሁንም አልስማማው ምንድነው? አንተም ብሆን ማንም ብሆን እዚህ ያላችሁ ቤካም ብሆን በእውነቴ ነው ምልክ መልካም ሀሳብ ይዘህ ብትቀርብ አሁን እኛ እርስ በርስ እየተወጋገን ነው አለን። ወንጌሉ
ይሄ ሰውዬ ሀብትሽ በደንብ ገብቶታል። እና እኔ ታውቃለህ ተስፍሻው ሳወራ እንደዚህ አላወራም። ሰው ዝም ብሎ እዚህም እዛም ምናምን ሲረግጥ አልወድም። ለምን እንደሆነ ቶሎ ብዬ ነው።
ልክ ነህ ልቃይ።
Yeah፣ ቀጥል ተስፍሻው።
ልክ ነህ፣ ልክ ነህ። No፣ አይ ልክ ነህ። እኔ መሰለኝ እንዲያውም ራእይ መጽሐፍ በነገራችን ላይ እዛ ሲጻፍ ሐሰትን አትቃወሙ፣ አዲስ ኪዳን የተጻፈው ሐሰተኞችን ለመግለጥ ሆኖ እዛው ራእይ መጽሐፍ ላይ ነብይ ነኝ የምትለዋን ነብይ ያልሆነችውን ኤልዛቤል መርምረህ ስላገኘሃት ተብሎ ኢየሱስ ክርስቶስ ለዛ ቤተክርስቲያን መጋቢ እያደነቀ እየተናገረ እያመሰገነው እየተናገረ አትናገሩ ማለት መጽሐፍ ቅዱሳዊ አይደለም። እንዲያውም አንዳንዶቹ ስለተውካቸው እመጣብሃለሁ እኮ ነው ያለው። ዝም መባል በክርስቶስ ዘንድ ያስጠይቃል። ሐሰተኛን ሐሰተኛ ማለት እንደ እግዚአብሔር ቃል ያለውን ነገር እንደ እግዚአብሔር ቃል አይደለም አለ ማለት ነው ልኩ ያልሆነው። እንዴት ሰው በወንጌል ላይ ሰው ሲቀልድ፣ በክርስቶስ መስቀል ላይ ሰው ሲያክፋፋ፣ ሰዎች የእግዚአብሔርን መንግስት እንዳይገቡ በመስቀሉ የተሰራውን ስራ አምነው ከክርስቶስን እንዳይከተሉ ከአጋንንት ጋር የሚቀላቅል፣ እውነትን የሚያጠፋ፣ ለጽድቅ ህይወት ሰዎች እንዳይታመኑ ሊሰራ የማይወድ አይብላ የተባለውን ቃል በእነሱ ቃል ለመሻር እየተጋጋጡ ያሉ ሰዎችን በምን ልኬት በምን ስለዚህ ከእግዚአብሔር ቃል ይልቅ ሰዎቹ ናቸው የሚበልጡብን እያልን ነው። ሰዎች ለሚበልጡብን ሰዎች ደግሞ ቦታ ልንሰጣቸው አይገባም። እኔ እንዲያውም ሳዳምጠው የነበረው ምን ሊያወራ ነው ብዬ ነው። No፣ ሰዎች ሊበልጡብን እግዚአብሔር ቃል ከተቃወመ እገሌ ነው እገሌ ነው የምንል የለም። በቃ እግዚአብሔርን ቃል ከደፈጠጠ ለእግዚአብሔር ቃል ነው እኛ የምንታመነው፣ ለሰዎቹ አይደለም።
አንድ እሺ፣ እንደዚህ ከሆነ ወዳጄ ተስፊ አንድ ነገር የሚያወራክ ነገር ቢኖር የመጨረሻ ሀሳብ ነው የምለው።
ንገረኝ። ራእይ መጽሐፍ ላይ ወንድሜ፣ ራእይ መጽሐፍ ላይ ነብይ ነኝ፣ ነብይ ሳትሆን ነብይ ነኝ የምትለውን ኤልዛቤልን የሚለውን ጌታችን ኢየሱስ ክርስቶስ መርምሮ ስለደረሰባት ያደነቀውን ነገር መጽሐፍ ቅዱስ አትቀበልም?
ቆይ እሱን እኮ መርምሬ ትደርሳለህ።
አይ ቆይ አትቀበልም ወይ ነው አሁን ወንድማችን ሰምተሃል?
ደረስንባቸው። ይኸው ይኸውልህ
እሱን እኮ መርምረህ ትደርሳለህ ሳይሆን አትቀበልም ወይ ጥያቄ ነው። አዎ እቀበላለሁ ወይም አልቀበልም መልስ ነው።
ለራስህ ለአይምሮ የሚመቸው ከትምህርት ውጪ አልቀበልም እኔ።
መጽሐፍ ቅዱስ ትቀበላለህ ወይ ያልኩህ እኔ ስለ አንተ አይምሮ አይደለም ያልኩህ። መጽሐፍ ቅዱስ ራእይ መጽሐፍ፣ አንተ ራእይን የጠቀስከው እኔም ራእይ ላይ የተጻፈውን የጠቀስኩ ነው። ይሄንን ክፍል ትቀበላለህ ወይ ነው። መርምሮ Okay፣ ከተቀበልክ በመጽሐፍ ቅዱስ ቁጭ ብለው ብር በማለት ነው የሚታመነው ወይንስ ክርስቲያናዊ የሆነው ስነ ምግባር ክርስቲያኖች እንዲሰሩ ነው መጽሐፍ ቅዱስ የሚያበረታታው?
እንዴት ነው የማልቀበለው? ተስፉ እሺ፣ እንደዚህ ከሆነ ክርስቶስ እሱ የሰው ልጅ ነው የሚለውን ለምንድን ነው አጠንክሬ ለምንድን ነው የማትቃወመው? እሺ ገንዘቡን ተው። አንተ አሁን የምታመልከው አምላክን ኢየሱስን አሁን እሱ የሰው ልጅ ነው፣ ፈጽሞ አምላክ አይደለም፣ ፈጽሞ ጌታ አይደለም የሚለውን ለምንድን ነው አበርቴ አጠንክሬ የማትቃወመኝ?
አንድ ነገር
በዚህ ሚዲያ ላይ አጠናክሬ አወራለሁ። አሁን በሚዲያ ላይ ቅርብ ጊዜ አሁን ዝግጅት ላይ ነኝ ያለሁት እኔ አሁን ይሰብካለሁ በራሴ።
አንተ ምንም ዝግጅት የለህም brother። አንተ ዝግጅት የሚባል የለህም። ሲጀመርም ዲግሪም አልተማርክም አንተ።
አዎ አልተማርኩም።
ዲግሪ አንተ ምንም ማስተርስም የተማርክም አይደለም brother፣ አልተማርክም። አንተ ገባህ?
አልተማርክም።
አልተማርክም እንዴ? የሚዲያ ያዘጋጀው ነው ምናምን ምናምን ትላለህ እንዴ? እዚህ የእግዚአብሔርን ቃል ጠቅሶ
እውቀት በዚህ ይገለጣል። የሰው ልጅን አልተማርክም አይባልም። የሰው ልጅን ደግሞ አይባልም።
አልተማርክም
አዎ ፍቅር ለወንድም አዎ ካልተማርኩት አልተማርክም፣ ይሄ ስህተት ነው።
አልተማርክም። በቃ ውረድ። እንዴ ምን ነካው? አሃ ተስፍሽ ግልጽ የሆነ ጥያቄ ጠይቀው ነው። ራእይ ምዕራፍ 2 ላይ ቁጥር 2 ስራህን ጥረትህና ትዕግስትን አውቃለሁ፣ ክፉዎችን ችላ ብለህ እንዳላለፍኳቸው፣ ሐዋርያ ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኛ ሆነ እንዳገኛቸው አውቃለሁ። እንዴ አስገባት፣ አስገባት፣ ሜሪ የምትባል አስገባት፣ ችግር የለውም ትግባ። አልተማርክም መዘርጠጥ አይደለም የሚባል፣ የሚጠየቀው ጥያቄ ሌላ፣ የሚመልሰው ሌላ። እንዴ መታመን፣ ለእግዚአብሔር ቃል መታመን። እሺ ይሄን ደግሞ በ block ማነ በለጠ እባክህን አንተ በጣም ብዙ ስለሚቀርህ please comment አጻፍ አሊያም block ላሰናብት። እሺ ሜሪዬ ሰላም ላንቺ ይሁን።
ሰላማችሁ ይብዛ። ሰላም ነው።
እግዚአብሔር ይመስገን። I think ናሆም አውራት መጀመሪያ ከየት ቤተክርስቲያን እንደሆንሽ የት ህብረት እንደምታደርጊ ከዚህ ሀሳብ ላይ ታወሪያለሽ። ስታወሪ እንደ እግዚአብሔር ቃል ነው። ከእግዚአብሔር ቃል ውጭ ያፈነገጠ ካወራሽ I'm sorry፣ በትዕግስት መስማት አልችልም። እኔ ሰው ከየት ቤተክርስቲያን ህብረት የምታደርጊው?
ይቅርታ አድርግልኝና እኔ የምኖረው አውሮፓ ውስጥ ነው። እኔ የምኖርበት አካባቢ አሁን የአበሻ church ያለበት ቦታ ላይ አይደለሁም። አዲስ አበባ በነበርኩበት ጊዜ ግን ነብይ ሄኖክ ግርማን አውቀዋለሁ። እሱ church ደግሞ አዘወትር ነበር።
Okay። ስለዚህ እሱ church ነበር አባልነትሽ።
አሁን ይኸውልህ የኔ ወንድም ከይቅርታ ጋር አሁን እኔ አላቅም።
አይ ቆይ አይ
እዚህ ጋር ፎቶውን ሳይ ደንግጬ ነው ማለት የምታወሩትን ነገር በጥቂት ሰማኋችሁና ስልክ ገባብኝ። ከዛም በኋላ ማለት ነው እኔ የማውቀው በሌላ side ነው። እዚህ ጋር ደግሞ የሰማሁት ነገር ተጋጨብኝና ሐሰተኛ ነብይ ነው ስትሉ የሰማው መሰለኝ።
አዎ ሐሰተኛ ነው።
እኔ ግን እሱ church በምገለገልበት ጊዜ በጸጋው ተጠቅሜያለሁ። እግዚአብሔር በሱ አልፎ ብዙ ነገር ሰርቶልኛል። አላቅም እንግዲህ ምን እያላችሁ እንደሆነ፣ ለምንም እንደዚህ እንዳላችሁም አላቅም፣ በምን ምክንያት እንደሆነም አላቅም።
እሺ ቪዲዮ ላሰማሽ እና ከዛ እዛ ቪዲዮ ላይ ሀሳብ መስጠት ከቻልሽ ሀሳብ ሰጫለሽ። ሌሎቻችሁ please tap tap አድርጉና 100K አስገቡኝ። 100K ልግባ እስኪ እንደምንም ተባረኩ። እሺ ላሰማሽ ነው ቪዲዮን ስሚ፣ ታደምጭና እንደ እግዚአብሔር ቃል እያንዳንዱን ትፈትሻለሽ። ከእግዚአብሔር ቃል አንጻር ደግሞ ሀሳብ ትሰጫለሽ። ተባረኩ። በጣም እሺ።
የእግዚአብሔር ሰው ብታምንም ባታምንም 15 ቀን ብቻዬን ሆኜ ብር ጌታ ሆይ ብዬ ጸለይኩ። እጥረት
በጣም ትክክል ነች እኮ። እኔ የሚያስቀኝ እንዲህ ይባላል። እንደ ቡዳ ነው ጮሆም ይወጣል። ብር ጌታ ሆይ አለ። በዛው አንዴ ነፃ ላውጣ አንድ ነገር ልንገርህ፣ ብር ይጸለያል፣ ይጠየቃል። እግዚአብሔር አንዱ ኢየሱስ ምድር ላይ ባለበት ዘመን ካረጋቸው ታምሮች አንዱ ብር ነው። ሻሃታስ አልለመናችሁም እና አልተቀበላችሁም የሚለው አንዱ የኢትዮጵያን ጴንጤ ኢየሱስ ቢመጣ ብር አልጠየቅም ነው የሚለው። አሉ ደግሞ ብር እንዳትጠይቅ የሚያስተምሩ ራሳቸው ግን ብር የሚጠይቁ። ይኸውልህ ይሄ የፈሪሳዊ ትምህርት ነው። ውሸት ነው። ውሸት። አንድ ብር አልለመንክም ተብለህ መንግስተ ሰማያት ከፊት ልትቀመጥ ብር አልለመንክም ማለት መሬት ላይ ከኋላ ትሆናለህ። መሬት ላይ ከሰው ትቀደማለህ። ይኸውልህ እኔ ቴሌቪዥን ላይ የምታይ ብር ከፍዬ ነው። አሜን ነው። በኋላ የማነብልህ መጽሐፍ ቅዱስ በብር የተገዛ ነው። ይሄ መጽሐፍ ቅዱስ ምሰብክ አንተ እንዲህ ደገፍ ብለህ የተቀመጥክበት ወንበር ብር ነው። እየሰማኸኝ ነው? የለበስከው ብር ነው። ወጥተህ የምትበላው ምሳ ብር ነው። ብር አትለምን የሚል የሃይማኖት መንፈስ ይገፈፍ ልበለው አይደል? ይኸውልህ ሰው ብቻ አትለምንም። የሆነ ሰው አያለው ተንበርክኮ ገንዘብ የሚያገኝ፣ ጸልዮ የሚቀበል ሰው አለ። ተገናኘ ቅባ ተገናኘ ጃጋፋን ያሳ ሰላሚው አካውንትን አስደንግጦታል። አረ አሁን miracle money ያስደነግጠዋል። ታሰራራዳስ የተአምር ገንዘብ ያስደነግጠዋል። የተአምር ገንዘብ ያስደነግጠዋል። የተአምር ገንዘብ ያስደነግጠዋል። የተአምር ገንዘብ እንደዚህ ያስደነግጠዋል። ኪታ ባራፋ feel አረጋለሁ። ቅባት feel አረጋለሁ። Feel አረጋለሁ። ቅባት feel ውሰድ። እንዲህ ነው ተአምር ማለት። ሁጋራፋሃ ሰማያችሁን ቀደድኩት። ሰማያችሁን ቀደድኩት። ሰማያችሁን ቀደድኩት። ጌታ ሆይ ብር ስጠኝ በሉ። ይሁን አለ። አመጣሽ ይኸውልሽ ብር የሚሰጠው መንፈስ።
እሺ ሰምተሽዋል። እሺ ንግግር በጠቅላላ እንደ እግዚአብሔር ቃል እንዴት አየሽው?
እንግዲህ እኔ ብዙም መጽሐፍ ቅዱስ አላቅም፣ ግን እኔ በትንሿ እስከማውቀው ማለት ነው የእግዚአብሔር ቃል ያልሰራች እጅ አትብላ እንደሚል ነው የማውቀው። ብር ደግሞ ጥረ ግረ ማግኘት እንዳለብህ ነው የማውቀው፣ እንደ እግዚአብሔር ቃል ማውቀው። የ miracle money ምናምን የሚባል ነገር አላውቅም። ይህንን ብቻ ነው የማውቀው።
እሺ ቤኪ፣
ያ።
እኔ የምጠይቃት ጥያቄ አለኝ። አሁን ብዙ ጊዜ ሄኖክ ጋር እንደምትገለገል ተናግራለች እና ምናልባት እንደው በቁጥር ምን ያክል ጊዜ እዛ church ሄጃለሁ ብለሽ ታስቢያለሽ? ሜዚ ድሬ sister ዬ።
እሺ፣ ይኸውልህ የዛሬ 5 ዓመት አካባቢ ነው እና የዛን ጊዜ ነው ጌታን የሚያገኘሁት፣ ጌታን የተቀበልኩት የዛን ጊዜ ነው። ሄኖክ church ብዙም አይደለም ግን እኔ ጌታን እንደተቀበልኩኝ 3 ወር ምናምን አካባቢ ነው የሚሆነው እና ወዲያው ወደዚህ ሀገር መጣሁ። እንደዛ ነው።
Okay። እሺ፣ በ channels ትከታተዩ ነበረ ከዛ በፊት ወይ ከዛ በኋላ? በ channels ታየዋለሽ ስብከቶቹ ምናምን ትሰሚያለሽ?
አዎ፣ አየዋለሁኝ። ብዙ ጊዜ ባይሆንም ግን አየዋለሁ። ያው በዚህ ሀገር ብዙም እንትን አይመችም ታውቃለህ፣ እና ግን አየዋለሁ እና ግን ሳየውም እኔ ደስ ብሎኝ ነው የማዳምጠው።
እንግዲህ አሁን
እኔ እንጃ።
እውነት ነው። አሁን ምን መሰለሽ፣ አሁን አንቺ እንደተናገርሽው መጽሐፍ ቅዱስም ብዙ እንደማታቂ ብዙ እንደማታነቢ ተናግረሻል። እና ወንጌል በእርግጥ የአንቺ ስሜት የአንቺ ደስታ አይደለም ምስክርነቱ ለትክክለኝነቱ። አሁን አንድ አስተማሪ፣ አንድ ሐሰት አስተማሪ ሲያስተምር ስህተት ነው ትክክል ነው የሚለውን የሚመዝነው የ audience ኡ ደስተኛ መሆን ወይ አለመደሰት አይደለም። ስለዚህ መጽሐፍ ቅዱስ ነው ሚዛኑ። እና እኔ አሁን ሆን ብዬ ይሄ ሰው የሚያስተምረውን ትምህርት እከታተላለሁ። ምና ዛሬ እንኳን የምትሰሙ ካላችሁ ቻናሉን ዝም ብላችሁ ክፈቱና ይሄ ሰውዬ ስለምንድን ነው የሚናገረው? ስለምንድን ነው የሚሰብከው? እንደው 10 ስብከት 10 መድረኮቹ ላይ እንደው በትንሹ እንደው maximum 10ሩን ወይ ደግሞ ዘጠኙን ስለ ገንዘብ አይደለም ወይ የሚሰብከው? ስለ ቅድስና የሰውዬ መቼ ነው ሰብኮ የሚያውቀው? ኢየሱስን ስለ መምሰል መቼ ነው ሰብኮ የሚያውቀው? ማለት ይሄ ስህተት ሊሆን አይችልም፣ አጋጣሚ ሊሆን አይችልም። እርግጠኛ ነኝ አንቺም ከሰማሻቸው sister፣ አሁን ዛሬ ቻናሉን ክፈች እና እኔን ታዘቢ። በተከታታይ አንቺ 10 ቀን የዚህን ሰውዬ ስብከት አዳምጪ እና እኔን ታዘቢ። ይሄ ሰውዬ ስለ ገንዘብ፣ ስለ ፈውስ፣ ስለ ሰዎች በኢየሱስ ስለሚያገኙት advantage፣ ስለሚያገኙት ጥቅም እንጂ ኢየሱስን ስለ መምሰል፣ ስለ ቅድስና፣ ራስን ስለ መካድ አይሰብክም። እኔ ገጥሞኝ አያውቅም። ቢሰብክም ለማስመሰል የሆነ ነገር አድርጎ ሊገባ ወጣ ሊል ይችላል። ስለዚህ እኔ ለአንቺ የምመክርሽ እህቴ፣ እኛ ብዙ ገና ገና ልንጥለው የሚገባን እኔነት አለ ውስጣችን። ጌታን የሆነ ቀን መድረክ ላይ መቀበል አይደለም matter የሚያደርገው፣ ኢየሱስን መምሰል ነው። ስለዚህ አንቺ ቃሉን አንብቢ፣ እንደገና መርምሪ፣ እንደ ቃሉ ሆነሽ መርምሪ። የሰው ደጋፊ አትሁኚ፣ የቃሉ ደጋፊ ሁኚ። ሊጣፍጥ ይችላል አንደበቱ፣ የአንደበት መጣፈጥ አይደለም ማሳያው። ብር ብላችሁ ስበኩ፣ ስለ ብር ጸልዩ ምናምን ምናምን፣ ይሄ አይደለም የወንጌል ማዕከል፣ የወንጌል center ይሄ አይደለም። ኢየሱስ የመጣበት ዓላማው ሰዎች 15 ቀን ሙሉ ገብተው ስለ ገንዘብ እንዲጸልዩ አይደለም። እንደገና ምን አለ ሲመጣ አለ ኢየሱስ ብር ሲመጣ ብር ለምን አልጠየክም ብሎ ነው የሚጠይቀው አለ። ይሄ completely ገንዘብን ነው እያገዘፈ ያለው፣ እያከበደ ያለው። ሌላ ምን አለ? መሬት ላይ ትቀደማላችሁ እናንተ ገንዘብ ላይ ኋላ ትቀራላችሁ። መሬት ላይ ኋላ መቅረት አለመቅረት እኮ አይደለም። አሁንም ወንጌል ማለት አሁንም ዕለት ዕለት ራሳችንን እየከዳን ስጋችንን እየጎሰምን ኢየሱስን እየመሰልን ለመኖር ነው። ይሄ ነው የወንጌል center። መሬት ላይ እኮ ተቀደምኩ ብሎ የሚጸጸት እውነተኛ ክርስቲያን የለም ጌታ ፊት አንድ ቀን ሲመጣ። ስለዚህ እንደ መጽሐፍ ይሄ አስተማሪ ሊቀላቅል ይችላል። ምናልባት ከ91 ወይ 5 ወይ 10% ለማስመሰል ሊቀላቅል ይችላል። Center ኡ ግን ምድር ነው። Center ኡ ግን ገንዘብ ነው። Center ኡ ግን አብዛኛው ደካማ ክርስቲያን or ደግሞ ጌታንን ለሆነ advantage የሚፈልግ የሆነ ሰው ምን attract እንደሚያደርገው፣ ምን እንደሚስበው ያውቃል። Psychologically ገብቶታል። ስለዚህ ስለ ገንዘብ፣ ስለ ብር ይሰብካል። ስለሆነ ነገር፣ ስለ ምድራዊ ምቾት ይሰብካል። Then ይህንን የሚፈልግ ሰው፣ ይህን advantage የሚፈልግ ሰው፣ ያ ማለት ምን ማለት ነው? ሆዱ አምላኩ የሆነ ሰው፣ ጌታን ሳይሆን ገንዘብን ሊያመልክ የሚፈልግ ሰው እሱ church ይሄድና ገንዘብን ነው የሚያመልከው። By the way እኔ ኢየሱስ ይመለካል ብዬ አላምንም። የሚመለከው ገንዘብ ነው። እዛ ቤት ውስጥ ገንዘብ ነው እየተመለከ ያለው። ለአንዳንድ ሰው አሁን okay ገንዘብ አንተስ አትወድም ምናምን፣ እኔ አልወድም personally። እኔ የምወደው ኢየሱስን ብቻ ነው።
ገንዘብን ልጠቀምበት እችላለሁ እንጂ ገንዘብ እኔን አይጠቀምብኝም። እኔ ገንዘብ ላይ ጌታው ነኝ እንጂ ገንዘብ እኔ ላይ ጌታ አይደለም። በምንድን ነው ያወቀው? በትኩረቱ። ምን ያህል ትኩረት ሰው አሜን እንዲል የተፈለገው ምን ሲባል የሰውን አሜን አስተውላችሁ? የእውነት አንተ ኢየሱስን ትመስላለህ፣ ኃጢአትን ታሸንፋለህ፣ በኃጢአት ላይ ድል ታደርጋለህ ሲባል ይህን ያክል አሜን ይላል። የእውነት በምንድን ነው እየተጨፈረ ያለው፣ እልል እየተባለ ያለው፣ ሰማይ እየተነሳ እየተወደቀ ያለው ስለምን ሲነገር ነው? ስለ ገንዘብ፣ ስለ ገንዘብ። እና sister ዬ just ረጋ ብለሽ ጸልየሽ ጌታ እንዲያስተምርሽ ጸልይ፣ ቃሉን አንብቢ። ትልቅ ስህተት፣ ትልቅ ስህተት ነው። ሰው ሰይጣንም እኮ ቃሉን ጠቅሷል። By the way አንቺ ቃሉን መጥቀሱ ምን ብሎ ኢየሱስን ሊያስተው ሲሞክር እዛ ምድረ በዳ ላይ ሲፈትነው እየጠቀሰ ነው። ፈሪሳውያንም እኮ ቃሉን እየጠቀሱ ነው። ኢየሱስ ግን አምርሮ ነው ሲቃወማቸው የነበረው። So ዋናው ችግራችን አሁንም ከቃሉ መውጣታችን ነው። እኛም እዚህ ጋር እየተናገረን ያለነው ወደ ቃሉ እንመለስ፣ የሰው ደጋፊ አንሁን። ሰው ሲስት ስተሃል እንበል እያልኩ ነው። ሜዚ አንቺ personally ለአንቺ ያለኝ ሀሳብ ይሄ ነው።
እሺ ችግር የለም ግን አንድ ነገር ልበል ከፈቀድክልኝ።
It's okay.
Yeah እሺ ያለሽ ንቃ ይቅደምሽ አንዴ።
እኔ በጌታ ያሉ ወንድሞችን ሁሉንም እወዳለሁ፣ እናንተን ሁሉ።
ቆይ አንድ ጊዜ ሜዚዬ አንድ ጊዜ ንቃ ይቅደምሽ እና ከዛ ታወሪያለሽ። ችግር የለውም። ሌሎቻችሁ tap tap አድርጉ፣ ተባረኩ። Tap tap እያደረጋችሁ።
አይ ትጨርስና ችግር የለውም። ጨርሺ ሜዚ ጨርሽና አወራለሁ። ቆይ ጨርሽ፣ ችግር የለውም።
እና እኔ በጌታ ያሉ እህት ወንድሞችን ሁሉንም እወዳለሁ። ሁሉንም ክርስቶስን የሚወድ ሁሉንም እወዳለሁ፣ አምላኬን ስለምወደው ማለት ነው። እና ግን ይሄ ወንድም ማለት ነው ከሳተ አሁን እንደዚህ ማድረጉ ማለት ነው ለሌሎች እምነት ተከታዮች እና የፕሮቴስታንት እምነትን ለሚያጣጥሉ ሰዎች በር መክፈት አይሆንም ወይ? እና እናንተ እንደ ወንድም ወይ ብትጸልዩለት ወይ ለሱ በሚደርሰው መንገድ በውስጥ ብታደርጉትና ካልሆነ እንደዚህ ብታደርጉት አይሻልም?
እሺ ንቃ መልስለት፣ ንቃ መልስለት።
Okay ነቃ ይመልስ። እሺ እሺ እሺ።
ችግር የለውም።
እሺ ሜዚ ይሄን የመጀመሪያውን ጥያቄ የሁለት ይሄ የጠየቅሽውን ጥያቄ ከመመለሴ በፊት መጀመሪያ በጣም appreciate ላደርግሽ እፈልጋለሁ። የእውነት በጣም ጎበዝ ነሽ። ማለት ስትመጪ ስትገቢ ራሱ በጣም በብዙ ትህትና እኔ እንደውም ብዙ መጽሐፍ ቅዱስ እውቀት የለኝም ብለሽ ገባሽ እንጂ በደንብ የመጽሐፍ ቅዱስ እውቀት አለሽ። At least ሀሳቡ ልክ እንዳልሆነ፣ እንደ እግዚአብሔር ቃል ልክ እንዳልሆነ፣ ሰው ሰርቶ ማግኘት እግዚአብሔር የእጆቹን ስራ እንደሚባርክለት ያለውን ሀሳብ በደንብ አውርተሻልና ደግሞ አዲስ ክርስቲያን ነበርኩኝ ያኔ ምናምን ብለሻል። እንደ አዲስም ክርስቲያን አይደለሽም፣ እግዚአብሔር ረድቶሻል። ያንን appreciate ላደርግሽ እፈልጋለሁ። ይህንን ማስተዋል እግዚአብሔር ያብዛልሽ። አሁንም ወደ ቃሉ ማደግ፣ ወደ ኢየሱስ ክርስቶስ ወደ ሀሳቡ ማደግ ይሁንልሽ ማለት ወዳለው መጀመሪያና በጣም መልካም ነው፣ አሪፍ ነው። ሁለተኛ ነገር እንዲታወቅ የሚፈለገው የወንድማችን ሄኖክ ፎቶ መለጠፉ እና እሱን ማሳጣት ምናምን ሳይሆን just እያወራን ያለነው ሀሳብ ላይ ነው። እንደ እግዚአብሔር ቃል ያልሆነ ሀሳብ ላይ፣ ንግግር ላይ እንጂ personal እሱን attack እያደረግን ወይ ደግሞ personal እሱን እየተናገርን አይደለም። ይህም ቪዲዮ፣ I mean ይሄ ፎቶም ቢሆን ቪዲዮም ቢሆን just የራሱ ቻናል ላይ ዩቲዩብ ላይ ምናምን የተለጠፈ ነው። Just ከሀሳቡ ጋር እንዲመቻች ነው ቤካም እንደዛ ያደረገውና ግን ሀሳቡ ላይ ነው እያወራን ያለ ነው። ሀሳቡ ላይ ምንድን ነው መሰለሽ፣ አንዳንድ ልምምዶች አሉ፣ እንደ እግዚአብሔር ቃል ያልሆኑ ልምምዶች። እያወራን ያለ ነው ከሀሳብ ጋርና ለህዝብ ነው እያወራን ያለ ነው። Personal ነገር አይደለም የተወራው፣ public ላይ የተወራ ነገር ነው። Public ላይ ምን ተወራ? 15 ቀን ቁጭ ብዬ እየጸለይኩኝ ብር እያልኩኝ ከረምኩኝ። ኢየሱስ ክርስቶስ በምድር ላይ ካደረጋቸው አንዱ ትልቁ ነገር ተአምራት የገንዘብ ተአምራት ነው። ትምህርት መማር አስፈላጊ አይደለም። ለምን ትማራላችሁ? 10 ቦታ መርገጥ ምን ያደርግላችኋል? የሚል ይሄ ከወንጌል ጋር የሚጻረር አይነት ወሬ እየተወራ ስናይ ይሄ ሀሳብ ልክ አይደለም ነው እንጂ personal ሄኖክን attack ሁላችንም እንወደዋለን። ሁላችንም ምንም ጥያቄ የለውም። ሀሳቡ እንደ እግዚአብሔር ቃል ያልሆነ ልምምዱን ግን ገብቶሻል፣ እንደ እግዚአብሔር ቃል አይደለም። አሁን ለምሳሌ አሁን አንቺን ቻው ስንባባል ማለት ነው አንድ ሀሳብ አስተላልፈሽ እንድትወርጂ advice አደርግሻለሁ። ይህ ነገር የሰማሽው ነገር እንደ እግዚአብሔር ቃል ልክ ነው ወይ?
አይደለም ብለሻል። So ለህዝቡ ምን ታስተላልፍ ያለሽ አንቺ ለህዝቡ? እዛ አሜን ለሚለው ሳትሰሩ ገንዘብ ታገኛላችሁ፣ miracle ገንዘብ ይወርድባችኋል፣ miracle ገንዘብ አካውንታችሁ ላይ ይገባል ሲባሉ አሜን እያለ እየዘለለ በምኞት ለተቀመጠ ህዝብ እንደው በ30 ሰከንድም አንድም ደቂቃ ቢሆን በትህትና የሆነች መልእክት አስተላልፈሽ ከወረድሽም እንደዛ ብትወርጂ ላለው እንደዛ እንዲያዝልኝ ነው የምፈልገው። ጸጋ ይብዛልሽ። ተባረኪ እህቴ።
አመሰግናለሁ። እኔ ለህዝቡ ማስተላለፍ የምፈልገው አንድ አገልጋይ የሚናገረውን ነገር በጥልቀት ሳታዳምጠው አሜን ልል ይገባኛል፣ አሜን ላልል አይገባኝም የሚለውን በጥልቀት ሳታዳምጥ እሱ ስለተናገረ ብቻ አሜን የሚባለው ነገር ባይሆን ምንድን ነው ያለው የሚለውን በጥልቀት ማዳመጥ ቢቻል ነው ምለው እኔ። ምክንያቱም አገልጋዩ ሰው ነው፣ ምንጊዜም ቢሆን ፍጹም ክርስቶስ ብቻ ነው እና አገልጋዩ አንዳንዴ በስጋም ሊናገር ይችላል፣ የራሱን ማለት ነው። ስለዛ አሜን የሚባለው ነገር ደግሞ እኔ ብዙ ባላቅም አሜን ሲባል ያ ነገር መጥፎም ቢሆን አሜን ካልኩ እኔ ላይ ሊለጠፍብኝ ይችላል ብዬ ነው እኔ የማስበው። ስለዚህ አሜን ከመባሉ በፊት የተናገረው ነገር ምንድን ነው ብሎ በጥልቅ ማዳመጥና መስማት እና ሚዛናዊ ማመዛዘን ህዝቡ ይሄንን ቢያስብ ይሄንን ቢመለከት ብዬ ነው ማስተላልፈው። አመሰግናለሁ።
እሺ እህት አለምዬ ተባረኪ።
አሜን።
እሺ ልቃዬ የምትለዋለህ?
አመሰግናለሁ ጊዜ ስለሰጣችሁኝ ስላዳመጣችሁ አመሰግናለሁ። ተባረኩ።
ሌላ ነገር ምን አለ መሰለሽ እህት አለምዬ፣ መጽሐፍ ቅዱሳችን ላይ የእግዚአብሔር መንግስት የመብልና የመጠጥ ጉዳይ አይደለም። ሰውን ስለሚበላው ስለሚጠጣው ብቻ ከሆነ በደንብ አድርገሽ የምትነግሪው የምታወሪው ፈጽሞ totally ከምድር ጋር ያለው ሀሳብ ነው። ገባሽ? የሚጣበቀው ምኑ ሀሳቡ ምኑ ምኞቱ every ነገሩ ማለት ነው። ሰውን ገንዘብ ወዳድ ካደረግሽው ሌላ አምላክ እንዲያመልክ እያደረግሽው ነው። ጌታችን ኢየሱስ ክርስቶስ በማቴዎስ 6:24 ላይ ለሁለት ጌቶች መገዛት አትችሉም አላቸው። አንዱን ትወዳለህ፣ አንዱን ትጠላለህ። አንዱን ignore ታደርጋለህ፣ አንዱን ትቀበላለህ። ስለዚህ ወይ እግዚአብሔርን ወይ ገንዘብን የሚል ምርጫ ሲሰጥ እናያለን። እና ከገንዘብ ጋር የተያያዘ ነገር በጣም በስፋት መናገር አይደለም ወንጌል። ወንጌል የምስራች ነው። በስጋ ከዳዊት ዘር ስለተወለደ እንደ መንፈስ ቅዱስ እንደ መንፈስም ቅድስና በእግዚአብሔር ኃይል በእግዚአብሔር መንፈስ የእግዚአብሔር ኃይል ሆኖ ስለተገለጠው ስለ ልጁ ነው የሚለውና ይሄንን ነው በሰዎች ዘንድ እናስገባ የሚገባው እንጂ ብር አይደለም። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ካለብሽ ገንዘብ የጥፋት ሁሉ ገባሽ፣ የክፋት ሁሉ ስር ነው፣ የጥፋት ሁሉ። ስለዚህ አንዳንዶች ይህንን ለማግኘት ገባሽ ሲሉ ራሳቸውን እንደወጉ which is በጣም በጣም ከመፈለጋቸው የተነሳ እምነትን እንደተው፣ ከእምነት መንገድ እንደጎደሉ፣ ከእምነት መንገድ እንደሳቱ ነው የሚነግረን። እና በገንዘብ ላይ በጣም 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 ነው መጽሐፍ ቅዱሳችን አጥብቆ እንትን የሚለው emphasis ሰጥቶ የሚያወራው። ሌላው ነገር እነዚህ ሰዎች በእውነት የክርስቶስ ተከታዮችም አይደሉም፣ ወደ ክርስቶስም አይደለም ሰውን የሚያስጠጉት እንዲከተሉ የሚያደርጉት። ለምን ካልሽኝ በህይወታቸው በኑሯቸው የመስቀሉ ጠላቶች ሆኖ ነው የሚመላለሱት። ገባሽ? ለምን ካልሽኝ ለምሳሌ ንግግሮቻቸው፣ ስብከቶቻቸው ምድራዊ ነው እንጂ ከሰማይ ጋር አይደለም። የሰውን ሀሳብና ፍላጎት ወስዶ የሚያገናኙት ከምድር ጋር ባለው እንደነበረ እግዚአብሔር ሆይ በኢየሱስ ስም እኔ እጸልያለሁ። ያኔ ዕብራውያን ውስጥ እንዳሉት እነዚያ ሁል ጊዜ ወተት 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 የለሰለሰ ነገር ብቻ እንደሚያስፈልጋቸው ወደ ጠንካራው ነገር እንዳይደርሱ እንደከለከላቸው በጌታ በኢየሱስ ስም እኔ እጸልያለሁ። ሐዋርያ ጳውሎስ ሲናገር ልጅ ሳለሁ እንደ ልጅ አስብ ነበር፣ እንደ ልጅ ማሰላ ነበረ። ነገር ግን ካደግኩ በኋላ የልጅነትን ጠባይን ሽሬዋለሁ እንዳለ እግዚአብሔር አምላኬና አባቴ ሆይ በጌታ በኢየሱስ ስም በመንፈሳዊ ነገሯ ማደግ እንድትችል ሁሉ አምላኬና አባቴ ሆይ በጌታ በኢየሱስ ስም ክፉና ደጉን እንደ እግዚአብሔር ቃል ፈትሻ ማየት እንድትችል የሚያስችል እግዚአብሔር የእውቀት ባለጠግነት በእሷ ላይ እንዲሆን በኢየሱስ ስም እኔ እጸልያለሁ።
አሜን።
አምላኬና አባቴ አእምሮቿ እንዲከፈት፣ ልቧ እንዲከፈት፣ አይኖቿ እንዲከፈት በኢየሱስ ስም እኔ ጸልያለሁ። እግዚአብሔር አምላኬና አባቴ ሆይ ሁሉን ነገር ዝም ብሎ አሜን ብሎ መቀበል ሳይሆን እግዚአብሔር አምላኬና አባቴ ሆይ የሚነገር ሁሉ እንደ እግዚአብሔር ቃል ነው ወይ ብላ መፈተሽ እንድትችል እግዚአብሔር ወልድ the spirit of discerning በእሷ ላይ እንዲሆን በኢየሱስ ስም እኔ ጸልያለሁ። በጌታ በኢየሱስ ስም እኔ እጸልያለሁ። ልዑል አምላኬና አባቶ አእምሮቿ ፈጽሞ ይከፈት። እግዚአብሔር በቃል ስትናገር እኔ እመክርሃለሁ፣ እከታተልሃለሁ፣ አስተምርምሃለሁ፣ በዓይኖቼ እከታተላለሁ ብለህ እንዳልክ እግዚአብሔር አምላኬና አባቶ እንድታስተምራት በዓይኖቼ እንድትከታተላት እግዚአብሔር አምላኬና አባቴ ሆይ እነሆ በልጓምና በልባብ ካልተገሩ በቀር ወደ እናንተ እንደማይቀርቡት ማስተዋል እንደሌላቸው እንደ ፈረስና እንደ በቅሎ አትሁኑ። እናንተ ማስተዋል አላችሁ። ስለዚህ በእያንዳንዱ እርምጃዎቻችሁ በጠቅላላ ትኩረት አድርጌ እመለከታቸዋለሁ፣ ትኩረት አድርጌ አስተምራቸዋለሁ፣ ትኩረት አድርጌ እግዚአብሔር አምላክ እከታተላቸዋለሁ እንዳልከው በኢየሱስ ስም ትኩረት ሰጥተህ እንድትከታተላት እንድታስተምራት በኢየሱስ ስም ጸለይኩኝ። ጌታ መንፈስ ቅዱስ ሆይ በጌታ በኢየሱስ ስም እኔ ጸልያለሁ። ፈጽሞ አእምሮ ይከፈት። ፈጽሞ እግዚአብሔር አምላኬና አባቱ ልቧ ይከፈት። እግዚአብሔር አምላኬና የእምነቷ ጀማሪና ፈጻሚ የሆንከውን አንተን ብቻ መሮጥ እንድትችል በኢየሱስ ስም ጸለይኩ። እግዚአብሔር ሆይ እይታዎቿ ከሰው ላይ እንዲነሳ እግዚአብሔር አምላኬና አባቱ በኢየሱስ ስም እኔ ጸልያለሁ። ልዑል አምላኬና አባቴ ሆይ በገላትያ ያሉትን ማን አዚም አደረገባችሁ? ክርስቶስ በፊታችሁ ተስሎ አልነበርን ተብሎ እንደተጻፈ እግዚአብሔር ሆይ ከፊቷ የተሳልከው አንተ ብቻ እንድትሆን፣ ከፊቷ የተሳልከው አንተ ብቻ እንድትሆን፣ አንተን ብቻ እያየች እግዚአብሔር አምላኬና አባት የጀመረችውን የህይወት ጉዞ መቀጠል እንድችል ጸጋ እንዲረዳት በኢየሱስ ስም ጸለይኩ።
አሜን አሜን። በጌታ በኢየሱስ ስም አሜን።
በዙሪያ የሚዞር እንዳታውቅ የሚከለክል በጌታ በኢየሱስ ስም አዚም ይሁን፣ በኢየሱስ ስም ከላዩ ላይ የተገፈፈ ይሁን። በናዝሬቱ ጌታ በኢየሱስ ስም የተገፈፈ ይሁን። በጌታ በኢየሱስ ስም የተገፈፈ ይሁን። እግዚአብሔር አምላክና አባቱ በኢየሱስ ስም የቃል ፍቺ ይብራላት።
አሜን። በጌታ በኢየሱስ
ጸልያለሁ። መጽሐፍ ቅዱስ በከፈተች ጊዜ መንፈስ ቅዱስ ሆይ እግዚአብሔር ሆይ እንድታብራራላት በኢየሱስ ስም ጸለይኩኝ። አንተ እንድታገኛት በኢየሱስ ስም እግዚአብሔር ሆይ ስለ ሁሉ እናመሰግናለን። ስለ ሁሉ በጌታ በኢየሱስ ስም
አሜን።
ተባረክ ጌታ አለምዬ።
አሜን አሜን አሜን። ተባረክልኝ፣ ጸጋ ይብዛልክ፣ ዘመንህ ይለምልም። ሁላችሁም ተባረኩ። ወዳችኋለሁ።
አሜን። እኛም እንወድሻለን ሜሪ። ፋሲካ ወንድማችን፣ ፋሲል ወንድማችን፣ I'm sorry አባኮ ቀጥል።
እሺ ሰላም ቤካ፣ ሁላችሁንም ሀብትሽ፣ ንቃ፣ ናኦሜ፣ ዜዶ ሰላም ብያችኋለሁ። የእግዚአብሔር ሰላምና ጸጋ ለሁላችሁም ይብዛላችሁ።
አሜን።
አሁን የወጣችሁት እግዚአብሔር ይባርክሽ። በጥሩ ሁኔታ በሰከነ መንፈስ ጥሩ ነገር ሌሎችም እንደዚህ ብትሆኑ መልካም ነው ብዬ አስባለሁ። ቤካ እያነሳ ያሰማህን ያዳመጥከን ሀሳብ ሁለቱንም ሰምቻለሁ። እኔ ግን አንድ ነገር መናገር እፈልጋለሁ። ይሄ ነገር ራሱ መጀመሪያ የተቀናበረ አይመስላችሁም ወይ? እሷ ልክ ያንን ስትናገር እኮ እሱ ከአፏ ተቀብሎ በቃ የሚፈልገው ሀሳብ አደራጅቶ እንደመጣ የሚያሳይ ነገር ነው። ምክንያቱም ሁሉ ገንዘብ ነው አለ። አየህ፣ ሰው ሊቀበለው በሚችለውን የሰዎችን ሀሳብ በራሱ ሀሳብ ውስጥ ለማድረግ even ከመጽሐፍ ቅዱስ ጀምሮ ገንዘብ ነው የለበስከው የተቀመጥክበት እያላየ ነገ ምን ሊል እንደሚችል ቀጥሎ ምን ሊናገር እንደሚችል ሰዎችን ገንዘብ የሚጠይቅበትን መንገድ እያመቻቸ ነው ያለው ብዬ ነው የማምነው እኔ። እዚህ ጋር አነሳሱ ራሱ ማለት ነው። አይተህ ከሆነ ቀጥሎ እሷ ሌላ ነገር አት እሱ ተቀብሎ ልክ እኮ ነች ብሎ ነው የሚቀጥለው። አየህ፣ በር ዘግታ ሌላ ነገር ሳይሆን 15 ቀን ሙሉ ገንዘብ ገንዘብ ስትል ይሄ የጨለማ spirit መሆኑ ግልጽ ነው። ከጥንቆላ ዓለም የመጡ ሰዎች ገንዘብን ለማባዛት ገንዘብ ሰላቢ መንፈስ የሚባል አለ ታውቃለህ? ገንዘብ ሰልቦ የሚያመጣላቸው ነገራቸው እና ምን ሲያደርጉ እንደነበር አንዳንድ ምስክርነቶች ሰምተናል ከዚህ በፊት። እና ሄኖክ እየተናገረ ያለውን ነገር መመዘን ያለብን ሁላችንም በእግዚአብሔር ቃል ነው። እኔም ከራሴ ከተናገርኩ ልክ ስለማልሆን፣ ቤካም ከራሱ ስለተናገረ፣ ሀብትሽም ናኦሜም ዜድም ንቃም ከራሳችን ካወራን ልክ ስለማንሆን እኛም፣ ስለዚህ የእግዚአብሔር ቃል ደግሞ ስለ ገንዘብ ተገቢና በቂ እውቀት ሊኖረን በሚችል መልኩ አስቀምጦልናል። ስለዚህ ቅድም እንዳላችሁት ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር እንደሚል፣ እንዲሁም ደግሞ ስንሰማ እንዴት መስማት እንዳለብን መጽሐፍ ቅዱሳችን ስለሚያስቀምጥ እንዴት እንደምትሰሙ ተጠበቁ ስለሚል የአሰማማችን በእግዚአብሔር ቃል መሆን አለበት። እንደ ቤሪያ ሰዎች መሆን አለብን። የቤሪያ ሰዎች ምን ነበር የሚያደርጉት? እነ ጳውሎስ የሚናገሩትን ያደምጡና የብሉይ ኪዳን መጽሐፍ ስለነበር ይመረምራሉ። በመጽሐፍት ላይ ያለው ይሄ የሚናገሩት ነገር አለ ብለው ዕለት ዕለት መጽሐፍን ይመረምሩ ነበር ይላል። ከመጽሐፉ ካረጋገጡ በኋላ ነው አየህ በሙሉ ልባቸው የተቀበሏቸው። ስለዚህ በዚህ ዘመንም ያለን ክርስቲያኖች አማኞች ማስተዋል ያለብን ማንም አገልጋይ ነኝ ስላለ፣ ነቢይ ነኝ ስላለ፣ ሐዋርያ ነኝ ስላለ ብቻ የሚናገረው ነገር ልክ ነው ብለን ከአፉ የሚወጣውን ቃል ሁሉ እየለቀምን ልክ እንደ እግዚአብሔር ቃል መቀበል የለብንም። እሱ የሚናገረው ነገር የእግዚአብሔር ቃል ይደግፈዋል ወይ? እንደ እግዚአብሔር ቃል ነው እየተናገረ ያለው ወይ? የእግዚአብሔር ሐሳብ ነው ወይ? እግዚአብሔርን ለመምሰል ከዓለም እንድንወጣ የሚያደርግ ነው ወይ? ወደ ቅድስና የሚመራን ነው ወይ? እግዚአብሔርን እንድንመስል የሚያደርግ ነው ወይ ብለን መመርመር መቻል አለብን። በእግዚአብሔር ቃል እውቀት እያንዳንዱን ነገር ማየት መፈተሽ አለብን። ምክንያቱም እዚህ ምድር ላይ ያለነው ጌታ ባስተማረን ትምህርት ኖረን ብርሃናችንን ለሰዎች አብርተን ሰዎች ወደ እግዚአብሔር መንግስት እንዲመጡ ነው። ስለዚህ ጌታ ኢየሱስ ምን አለ? ከጌታ ኢየሱስ ልነሳ። ጌታ ኢየሱስ ለሁለት መንግስት መገዛት አትችሉም አለ፣ ለገንዘብና ለጌታ። ገንዘብ ራሱ ጌታ የሚሆንባቸው ሰዎች አሉ ማለት ነው። ስለዚህ እነኚህ ሰዎች ገንዘብ ጌታ የሆነባቸው ሰዎች ናቸው። ዓለምን መውደድ ነው። ገንዘብን መውደድ፣ በዓለም ያለው መውደድ ይላል ዮሐንስ ከእግዚአብሔር ጋር ምንድን ነው ይላል? ጥል ነው ይላል። የጳውሎስ ሁለት ነገር ይናገራል። በመጨረሻው ዘመን አለ ገንዘብን የሚወዱ አይደለ? ገንዘብን የሚወዱ እንደሚመጡ ነግሮናል። ጢሞቴዎስን ደግሞ ምን ይለዋል? ከዛ ደግሞ ሽሽ ራቅ ይለዋል። ገንዘብን የሚወዱ ይመጣሉ። ስለዚህ አንተ ግን ከነሱ ምን በል ሽሽ። ለምን ሲባል አየህ አንዳንዶቹ ባለጠጋ ለመሆን ሲመኙ ይላል ከሃይማኖት ተሳስተው ራሳቸውን ወጉ ይላል። ዳሩ ግን ባለጠጋ ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችንም በሚያጠፋ በሚያሰጥም በሚጎዳ በብዙ ምኞት ወጥመድ ይወድቃሉ ይላል። አየው ምኞት ነው ይሄ በቃ ገንዘብ የሰው ምኞት ነው። ይወድቃሉ። ገንዘብን መውደድ ይላል የክፋት ሁሉ ስር ነው። አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። አንተ ግን ይለዋል። አየህ አንተ ግን እነሱ ገንዘብን ይወዳሉ። ገንዘብን ሲመኙ ራሳቸው ነክተዋል፣ ከሃይማኖት ከእምነት ስተዋል። አንተ ግን የእግዚአብሔር ሰው ሆይ ከዚህ ምን በል ሽሽ። ጽድቅና እግዚአብሔርን መምሰል የእምነትን ፍቅርንም መጽናትንም የዋህነትንም ተከታተል። መልካሙንም የእምነት ገድል ተጋደል። የተጠራለትንም በብዙ ምስክሮች ፊት መልካምና መታመን በመታመን የታመንክለትን የዘላለም ሕይወት ያዝ ይለዋል። ሁሉን በሕይወት በሚጠብቅ በእግዚአብሔር ፊት በጴንጤናዊ በጲላጦስ ዘመን መልካሙን በመታመን በመሰከረው በክርስቶስ ኢየሱስ ፊት ምን እልሃለሁ አዝሃለሁ ይለዋል። እና ወዳጆች ነገሮችን ሁሉ በእግዚአብሔር ቃል ልንመዝናቸው ልንፈትሻቸው ይገባል። እና ዝም ብለን አደለም ይሄን ልክ አደለም እያለን ያለነው የእግዚአብሔር ቃል ስለማይደግፋቸው ከእግዚአብሔር ቃል እውነት ስላልሆነ የሚናገሩት ደግሞ ዝም ብሎ የሚናገሩ እንዳይመስላችሁ ማስተዋል አለብን። እንዴ አንድ ሰው የእግዚአብሔር አገልጋይ ነኝ ካለ የእግዚአብሔርን የልቡን ሐሳብ ነው መናገር ያለበት። ምክንያቱም እግዚአብሔር አገልጋዮቹ ያደረገ ምንድን ነው ያለው? የኤሊ ልጆች እና ኤሊ ሲያስቸግሩት እኮ በልቤም በሐሳቤም እንዳለ ካህን ለራሴ አስነሳለሁ ነው ያለው። አየህ፣ በእግዚአብሔር ልብና ሐሳብ ውስጥ ያለውን ሐሳብ ነው ለትውልድ ማስተላለፍ ያለብን። የእግዚአብሔር ባሮች ነን ካለን፣ የእግዚአብሔር አገልጋዮች ነን ካለን፣ በክርስቶስ ኢየሱስ ተጠርተን ከዓለም ወጥተናል ካለን፣ የብርሃን ልጆች ነን ካለን፣ መተን ኢየሱስን ይዘን ዓለምን አይደለም መልሰን መስበክ ያለብን። ኢየሱስን ነው ማሳየት ያለብን ለትውልድ፣ ቃሉን ነው ማሳየት ያለብን። እንደው አንድ ነገር ልበል እንዳላረዝም እና ቅድም አንዳንዶች ለምን እንዲህ ትናገራላችሁ፣ አይ ሐሳቡን ነው የምንቃወሙ እያለ ጳውሎስ ግን ምን ብሎናል? እሱን ልናገር። ከእንደዚህ አይነት ሰዎች ምንድን ያላቸው እነኚህ ገንዘብ የሚወዱ ሰዎችን ስብከታቸው፣ ንግግራቸው፣ ምኞታቸው ብር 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 የሆነ ሰውን እኮ ትውልዱን ጸሎት አስጥለውት እኮ በስጋ ምኞትና ሐሳብ ውስጥ ከተውት እንደው እዛ መሃል እኮ አንድ እግዚአብሔርን ቃል የገባው ሰው ቢኖር ብር ብለህ መጸለይ አለብህ፣ እንዳውም ጌታ ኢየሱስ ሲመጣ ብር ለምን አልጸለይክም ብሎ ይጠይቅሃል ሲለው እኮ ብርን መውደድ የክፋት ሁሉ ስር ነው የሚል ትውልድ እዛ መሃል መነሳት ነበረበት። አይ መጽሐፍ ቅዱስ እንደዛ አይልም። ጌታ የቱ ጋ ነው ስመጣ ለምንድነው ገንዘብ ያልጠየቃችሁም ብዬ ጠይቃችኋለሁ ብሎ የተጻፈው የት ነው ያለው?
አየህ፣ እንዲህ የሚል ትውልድ መነሳት አለበት። የሚቃወማቸው ይሄ እንደ እግዚአብሔር አካሄድ አይደለም የሚላቸው ትውልድ በሁሉም ስፍራ መነሳት አለበት። በሁሉም ቦታ የክርስቶስ ነን ካልን እንደ ዓለምን እኮ ጠልተን ነው ወደ ጌታ የመጣ ነው። ዓለምን ትተን እኮ ነው ወደ ኢየሱስ የመጣ ነው። የስጋችን ምኞትና ሀሳብ ለማርካት አይደለም እኮ ኢየሱስን የተከተልነው። ኢየሱስን እኮ የተከተልነው የጽድቅን ሕይወት ልንኖር፣ ክርስቶስን ለሌሎች ልናበራ፣ ሰዎች በእኛ ምክንያት እግዚአብሔርን እንዲያመሰግኑት፣ ብርሃናችን በሰው ሁሉ ፊት በርቶ በእኛ ምክንያት እግዚአብሔር እንዲመሰገን እንጂ የእውነት መንገድ እንዲሰደብ፣ ጴንጤነት፣ አማኝነት እንዲጠላ የዓለምን ግሳንግስ ሰዎች ውስጥ ለመክተት አይደለም የተጠራ ነው። እና ማስተዋል አለብን። እንደ እግዚአብሔር ቃል ያልሆነውን ደግሞ ልንቃወመው ግድ ነው። ጳውሎስ ምን አለ? እሱን ልናገር። አሁን ግን ወንድሞች ከሚባሉት፣ እቺን ቃል በደንብ ስሙኝ። ወንድሞች ከሚባሉት፣ ምን ከሚባሉት? ወንድሞች ከሚባሉት አንደኛ ቆሮንቶስ ምዕራፍ 5 ላይ ቅድም ያነበብኩት አንደኛ ጢሞቴዎስ ምዕራፍ 6 ላይ ነው። ወንድሞች ከሚባሉት አሁን መቼ? አሁን ወንድሞች ከሚባሉት አንዳንዶች ሴሰኞች ወይም ገንዘብን የሚመኙ ይላል። አየው፣ ከሴሰኝነትና ገንዘብን አንድ ቦታ ነው ያስቀመጠልን። ወንድም ይባላሉ፣ ሴሰኛ ናቸው፣ ገንዘብ የሚመኙ ናቸው፣ ጣዖት የሚያመልኩ ናቸው፣ ተሳዳቢ ናቸው፣ ወይም ሰካርም ናቸው፣ ወይም ነጣቂ ቢሆኑ ከእነርሱ ጋር እንዳትተባበሩ እጽፍላችኋለሁ ይላል። እንደነዚህ ካሉት ጋር እንኳን መብል አትብሉ ነው ይላል። አየህ፣ ከነኚህ ሰዎች ጋር ምን አትበሉ ነው ያለን የእግዚአብሔር ቃል፣ አትተባበሯቸው። ልክ ኤፌሶን ላይ እንደተናገረ ክፉን ግለጡት እንጂ ከክፉ ስራ ጋር ምን አትበሉ፣ አትተባበሩ ተብሎ እንደተጻፈ ማለት ነው። ስለዚህ የምናወራው እንደተጻፈው እንጂ ከኪሳችን ወይ ከልባችን አውጥተን አፍልቀን ዝም ብለን አይደለም። እዚህ ጋር እየተናገረን ያለ ነው። ትውልድን ለማዳን ነው። ትውልድን ከስህተት መንገድ፣ እግዚአብሔር ከማይከብርበት መንገድ፣ መንፈሳዊነት ከሌለበት ነገር፣ ክርስቶስን ከማይመስል ነገር አምልጠን ከወጣንበት እንደገና ስቦ ሊከተን ከሚፈልግ ነገር መሸሽም ማምለጥም ራሳችንን መጠበቅም እንደ እግዚአብሔር ቃል ደግሞ አለመሆኑን መግለጥ ከኛ ይጠበቃል። እንገልጣለን። እንደ እግዚአብሔር ቃል ያልሆነውን እንቃወማለን። ትውልዳችንን እንታደገዋለን። እግዚአብሔር ባስረዳንና በተማርነው እውቀት ቅድም በጣም የገረመኝ ነገር ሰለሞን የሚባለው ቴዎሎጂ እስከ ዲግሪ እየተማርኩ ነው፣ አሁን ማስትሬት ተማር ነው። ዕቀበ እምነት አልተማረም። የቤተ ክርስቲያን ታሪክ ሲያጠና ከተማረ ይሄ ሰው የስህተት ትምህርት እንዴት ቤተ ክርስቲያን ውስጥ እንደተነሳ አልተማረም። የስህተትን ትምህርት ለመቃወም አባቶች ምን እንዳደረጉ አልተማረም። እንግዲህ ዲግሪ ያለኝ ሲል ነበር። ስለዚህ ወዳጆች ዝም ብሎ ማንም ተምሬያለሁ ግን ብሎ የእግዚአብሔርን ቃል ማይመስል ነገር እያወራ ዝም አንለውም። እና ሰለሞን ቅድም እንደዛ ተምሬያለሁ ሲል ነበር። ከተማረ የስህተትን ትምህርት እኮ ከቤተ ክርስቲያን ውስጥ እንደውም የስህተት ትምህርት እኮ አብዛኛው የሚነሳው ከቤተ ክርስቲያን ውስጥ እንደሆነ ነው። እሱ አሁን ዲግሪ ያለኝ ካለ እርግጠኛ ነኝ አልተማረም ይሄ ልጅ። ወይ ደግሞ አሉ እነኚህ የርቀት ትምህርት እናስተምራለን ቴዎሎጂ ምናምን ብለው fake አለ፣ እሱን ተምሮ ሊሆን ይችላል። ሰለሞን የሚባለው ቅድም ሲናገር የነበረው በመጽሐፍ ቅዱስ ዲግሪ አለኝ እያለ ነበር። ዲግሪ አለኝ ብሎ ግን ዕቀበ እምነትን ያልተማረ፣ የሐሰት ትምህርትን የመቃወም confidence ና አቅም የሌለው ከየት ነው የተማረው? አባቶች ያደርጉትን የስህተት ትምህርትን ለመቃወም የስህተት አስተማሪዎች ላይ የወሰዱትን እርምጃ፣ የተናገሩትን፣ ምን ያሉትን፣ ከመካከል እንዴት እንዳደረጉት፣ ቤተክርስቲያን እንዴት እንደጠበቁ አልተማረም። አሁን መጥቶ ለምን ትናገራላችሁ ይላል፣ ግን ዲግሪ ያለኝ ይላል። እና እንደዚህ አይደለም። ስለዚህ ደግሞ ጭራሽ ገንዘብን የሚሰጥ መንፈስ አለ አለ። እኛ የተማርነው ገንዘብ የሚሰጥ መንፈስ ሳይሆን ጸጋ የሚሰጥ መንፈስ ነው ያለን። መንፈስ ቅዱስን ስትቀበሉ ልዩ ልዩ ጸጋ ትቀበላላችሁ የሚል መንፈስ፣ ጸጋ የሚሰጥ መንፈስ እንጂ ገንዘብ የሚሰጥ መንፈስ ተብሎ በእግዚአብሔር ቃል የተጻፈ የለም። የጨለማው መንፈስ ይሰጣል። በነገራችን ላይ ጌታ ኢየሱስን አንዱ ከፈተነው ፈተና እኮ ወድቀህ ብትሰግድልኝ ይህን ሁሉ ሰጥሃለሁ ብሎ የዓለምን ብልጽግና ምናምን አይደል ያሳየው? አዎ እሱ ይሰጣል። አስክዶ ይሰጣል። ቆሪጥ አስደርጎ መጽሐፍ ቅዱስን አስረግጦ እግዚአብሔርን አስክዶ ሕይወትህን ነጥቆክ ገንዘብ ይሰጣል የጨለማው መንፈስ። ይሄ ምንም ስህተት የለበት። ይሰጣል የጨለማው መንፈስ። አንዱ የሚፈልገው አምላክንና ጌታን እንድትክድ ግን ይፈልጋል። አየህ። ስለዚህ እኛ የተቀበልነው መንፈስ ገንዘብ የሚሰጥ ሳይሆን የክርስቶስን ሕይወት የሚሰጥ፣ እኔ የምነግራችሁ ቃል መንፈስ ነው ሕይወትም ነው ያለው። መንፈስ ደግሞ ሕይወት ይሰጣችኋል የተባለው መንፈስ እንጂ የተካፈልነው የዓለምን መንፈስ አልተካፈልንም። እና ስለዚህ እንደ እግዚአብሔር ቃል ስላልሆነ ነው የምንቃወመው። እግዚአብሔር ዘመናችሁን ይባርክ። እንደዚህ አይነቶች ራሳችንም ደግሞ መጠበቅ ይኖርብናል።
ለሌሎቻችሁ እንዳውም አንድ ነገር ልበልና ልጨርስ። ጌታ ኢየሱስ ስለ ዘሪው ከተናገረው እቺ ልጨምር። እዛ ጋውም የዚህን አብሮ ስለመሄድ አራት አይነት ዘር ነበሩና ከአራቱ አንድ የወደቀበትን ሲናገር ምንድን ነው ያለው? በሾክ መካከል የወደቀው እነዚህን የሚሰሙ ናቸው ይልና መንገዳቸውን ሄደው በሕይወት ዘመናቸው በሐሳብና በመታለል በባለጠግነት ምኞት ይታነቃሉ። አየህ፣ እነኚህ ሰዎች በምኞት የታነቁ ናቸው እና ሙሉ ፍሬ አያፈሩም ይላል። ዘመናቸውን ሁሉ አማኝ ነን እያሉ ግን በምኞት የታነቁ ስለሆኑ ሙሉ ፍሬ ማፍራት የማይችሉ ናቸውና ከእንደዚህ አይነቶቹ ራሳችሁን ጠብቁ ነው ብለው አመሰግናለሁ። ቤካዬ ተባረኩልኝ።
Thank you ፋሲሉ፣ የእግዚአብሔር አምላክ አብዝቶ ይባርክ። ብዙዎች አለን እንግዲህ ደግሞ እንበዛለን። በጣም ብዙ ትውልድ እንናጠቃለን። በእነኚህ በላተኞች የሚበሉትን ተናጥቀናቸው እንግዲህ እናድናለን። ጌታ አለ።
ትሾ ሰላም ብያለሁ። ሰላም እሱን
በውድቀቴ የማይስቅብኝ በፍቅር አይኖቹ ንቃ፣ ቀጥል እንጂ ከፍት የለም ንቃ፣ ቀጥል የለም።
እኔ ፋሲሎ እያወራ በቃ የእውነት እየዘመርኩኝ ነበረ።
ያ
በቃ በጣም ደስ ብሎኝ ማለት ነው። በጣም እግዚአብሔር በመንፈሱ እየነካኝ እየባረከኝ በቃ እያመለኩኝ ነበረና አንተ ደግሞ ስትዘምር እንደውም ዘምረን በጸሎት ብንዘጋ ደስ ይለኛል ብዬ አሰብኩኝ።
ስደክም የሚያበረታኝ በውድቀቴ የማይስቅብኝ
ሃሌሉያ።
በፍቅር አይኖቹ የሚያየኝ ደጉ ሊቀ ሊቀ ካህኔ ኢየሱሴ፣ ሊቀ ካህኔ ኢየሱሴ፣ ጠበቃዬ ኢየሱሴ አለልኝ በሰማይ ለነፍሴ። ሊቀ ካህኔ ኢየሱሴ፣ ሊቀ ካህኔ ኢየሱሴ፣ ጠበቃዬ ኢየሱሴ አለልኝ በሰማይ ለነፍሴ። ስደክም የሚያበረታኝ በውድቀቴ የማይስቅብኝ በፍቅር አይኖቹ የሚያየኝ ደጉ
ሊቀ ካህን አለኝ። ሃሌሉያ።
ካህኔ ኢየሱሴ፣ ሊቀ ካህኔ ኢየሱሴ፣ ጠበቃዬ ኢየሱሴ አለልኝ በሰማይ ለነፍሴ። የጌታዬ ደም ዛሬም ትኩስ ነው፣ ዛሬም ትኩስ ነው፣ አማላጄ ነው። የጌታዬ ደም ዛሬም ትኩስ ነው፣ ዛሬም ትኩስ ነው፣ አማላጄ ነው። ያስታረቀኝ ከአባቱ አማላጅ የሆነልኝ ኃጢአቴ ጥብቅና በፊት የቆመልኝ ያስታረቀኝ ከአባቱ አማላጅ የሆነልኝ በኃጢአቴ ጥብቅና በፊት የቆመልኝ የጌታዬ ደም ዛሬም ትኩስ ነው፣ ዛሬም ትኩስ ነው፣ አማላጄ ነው። የኢየሱስ ደም ዛሬም ትኩስ ነው፣ ዛሬም ትኩስ ነው፣ አማላጄ ነው። ያስታረቀኝ ከአባቱ አማላጅ ሆነልኝ በኃጢአቴ ጥብቅና በፊት የቆመልኝ የጌታዬ ደም ዛሬም ትኩስ ነው፣ ዛሬም ትኩስ ነው፣ አማላጄ ነው። የኢየሱስ ደም ዛሬም ትኩስ ነው፣ ዛሬም ትኩስ ነው፣ አማላጄ ነው። ንቃዬ ጸልይልን እስቲ።
ንቃ አንድ ጊዜ አንዲት ቅድም ልላት የፈለግኩትን ሀሳብ ልበልና ከዛ ትጸልያለህ። አሁን የነዚህ አይነት እነዚህ ሀብትን ጤንነትን መሰረት ያደረገ፣ ቅድስና ላይ መሰረት ያደረገ፣ ልጁ ላይ መልክ ላይ
ወርዶ ነው ቤካ።
መሰለኝ የለም አሁን።
ቀኝ ገባቱ አማላጅ የሆነልኝ በኃጢአቴ ጥብቅና በአብ ፊት የቆመልኝ።
ወርዶ ነው አውርዶ።
ሃሌሉያ ኢየሱስ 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 ያለው አይቀርም አምናለው። ዝማሬ ካፊያ ይታጣም የካሳ ጊዜ ይሆናል ቀን ቀጥሮ ለኔ ሲመጣው። እግዚአብሔር ነው ጉልበቴ፣ መዝሙር በሌሊት የሰጠኝ ቃል ገብቶልኛል አምናለሁ፣ ላይጥለኝ ደግሞ ላይተወኝ። ደግሞ እድሉ ደርሶኝ ደግሞ ሳይገባኝ ደግሞ በራሱ ጸጋው ደግሞ ዘምር ካለኝ ደግሞ እንዲህ እንዲያሚል ደግሞ ኮስካሽ ለመኔ ደግሞ የተሰራልኝ ደግሞ በቂ ነው ለኔ ያለው አይቀርም አምናለው። ዝማሬ ካፊያ ይታጣም የካሳ ጊዜ ይሆናል ቀን ቀጥሮ ለኔ ሲመጣ። ኦ እግዚአብሔር ነው ጉልበቴ፣ መዝሙር በሌሊት የሰጠኝ ቃል ገብቶልኛል አምናለው፣ ላይጥለኝ ደግሞ ላይከዳኝ። ንቃዬ ቀጥል። ሃሌሉያ ጸልይ እስቲ። ራዣና
አሜን። እሺ።
እግዚአብሔር ስም የተባረከ ይሁን። እየዘመርኩ ነበርና አንድ መዝሙር ዘምሬ ጸልያለሁ። እጄን አነሳው ላመልክ፣ እጄን አነሳው ላመልክ፣ ለጸጋ የለውም ልክ። እጄን አነሳው ላመልክ፣ እጄን አነሳው ላመልክ፣ ለፍቅር የለውም ልክ። እጄን አነሳው ላመልክ፣ እጄን አነሳው ላመልክ፣ ለፍቅር የለውም ልክ። አመልካለው እጆቼን አንስቼ፣ ጥያቄን ሁሉ ረስቼ፣ ዓላማዬ ያንተው ብቻ ነህ፣ ከቶ አልውልም ክብር ሳልልህ። አመልካለው እጆቼን አንስቼ፣ ጥያቄን ሁሉ ረስቼ፣ ዓላማዬ ያንተው ብቻ ነህ፣ ከቶ አልውልም ንግሥ ሳልልህ። እጄን አነሳው ላመልክ፣ እጄን አነሳው ላመልክ፣ ለፍቅር የለውም ልክ። እጄን አነሳው ላመልክ፣ እጄን አነሳው ላመልክ፣ ለጸጋ የለውም ልክ። እጄን አነሳው ላመልክ፣ እጄን አነሳው ላመልክ፣ ለፍቅር የለውም ልክ። ኦ ኢየሱስ ኢየሱስ ኢየሱስ፣ ኦ ኢየሱስ ኢየሱስ ኢየሱስ፣ ኦ ኢየሱስ ኢየሱስ ኢየሱስ፣ ኦ ኢየሱስ ኢየሱስ ኢየሱስ። ሃሌሉያ። እግዚአብሔር አባታችን ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ እናደርግሃለን፣ ቅዱስ ስምህን እንጠራለን። በዚህ ሰዓት ተባረክ እንላለን፣ ከፍ በል እንላለን። በማደሪያ ከፍ በል፣ በዙፋንህ ከፍ በል። ኃያሉ ጌታችን፣ ሁሉን ቻዩ ጌታችን፣ ድል አድራጊው ጌታችን፣ ብርቱ ጌታችን፣ ገናናው ጌታችን፣ ሁሉ በሁሉ የሆንክ ኤልሻዳይ አባታችን ስም የተባረከ ይሁን። ዙፋን ከፍ ይበል፣ ማደሪያ ይባረክ። የናዝሬቱ ኢየሱስ ስምህን እንባርካለን፣ ከፍ እናደርግሃለን። ኃያል ነህ፣ ቃላት ከሚገልጽህ በላይ የእኛ ቃል ከሚያወራው በላይ አንተ ከፍ ያልክ ነህ። ትላንት የነበርክ ዛሬ ላይ ያለ ዘላለም ጸንተህ የምትኖር ማታረጅ ማትደክም ማስተዋልህ በማንም የማይመረመር ብርቱ ገናና ሁሉን ቻይ አዶናይ ኤልሻዳይ አስፈሪ ባለ ብዙ ግርማ የሆንክ ልዑል እግዚአብሔር አባታችን ሆይ ስምህ የተባረከ ይሁን። ከፍ ይበል ስምህ የናዝሬቱ ኢየሱስ፣ ከፍ ይበል ስምህ ገናናው ኢየሱስ፣ ሁሉን ቻዩ ኢየሱስ ስምህ ለዘላለም ይባረክ። እናመሰግንሃለን፣ እናከብረሃለን፣ ከፍ እናደርግሃለን። ቅዱሱን ስምህን እንጠራለን። ኢየሱስ ሆይ ተባረክ፣ ተባረክ እግዚአብሔር ሆይ ተባረክ እግዚአብሔር ሆይ ከፍ በል እግዚአብሔር ሆይ ስምህ ይክበር። ልዑል እግዚአብሔር ሆይ ማደሪያህ ይክበር። ኃያሉ ጌታ እናመሰግንሃለን ኢየሱስ፣ እናከብረሃለን ኢየሱስ፣ ከፍ እናደርግሃለን። የምንሰጥህ አንዳች ነገር የለንም ጌታ ኢየሱስ። ተባረክ እንላለን፣ ከፍ በል እንላለን።
ምሕረትህ በዝቶልናል። ጸጋህ በዝቶልናል። ማዳንህ በሕይወታችን ገኗል። ሰላምህ በዝቶልናል። ያንተ ጥበቃ በዙሪያችን በዝቷል። ኢየሱስ ስምህ የተባረከ ይሁን። ስምህ ይባረክ። ልዑል ሆይ እናመሰግንሃለን። የታረደው በግ ስምህ የተባረከ ይሁን። ክብር ላንተ ብቻ ይሁን። ክብር ሁሉ ለታረደው በግ ይሁን። በቀራንዮ ለተንጠለጠለው፣ ስለ እኔና ስለ እናንተ በመስቀል ደሙን ላፈሰሰው እግዚአብሔር ሆይ ክብር ላንተ ይሁን። ጌታ ኢየሱስ ሆይ ክብር ላንተ ይሁን። ኃያሉ ጌታ ስምህ ለዘላለም ብሩክ ይሁን። ተመስገን ጌታ ኢየሱስ። ከፍ በል የእግዚአብሔር ልጅ ኢየሱስ። እናከብረሃለን፣ እናመሰግንሃለን። ኢየሱስ ስምህ ይባረክ። ኢየሱስ ስምህ ይባረክ። ኢየሱስ ስምህ ይባረክ። ሃሌሉያ። አቤቱ እናመሰግንሃለን፣ እናመሰግንሃለን፣ ስምህንም እንጠራለን፣ እንጠራለን። አቤቱ እናመሰግንሃለን፣ እናመሰግንሃለን፣ ስምህንም እንጠራለን፣ እንጠራለን። አቤቱ እናመሰግንሃለን፣ እናመሰግንሃለን፣ ስምህንም እንጠራለን፣ እንጠራለን። ሃሌሉያ። ያስመልጣልና ስምህ፣ ያድናልና ስምህ፣ ሰው ያደርጋልና ስምህ፣ ቅዱስ ስምህን እንጠራለን። እግዚአብሔር ሆይ ስምህ ይባረክ። ኢየሱስ እንላለን። ኃያሉ ስም፣ ከስሞች ሁሉ በላይ ስም፣ ገናናው ስም፣ በምድር በሰማይ በሚመጣው ዓለም ሁሉ የበላይ የሆነ ስም፣ ስምህን እንጠራለን። ኢየሱስ ከፍ እናደርግሃለን። ዙፋንህ ይክበር ኢየሱስ፣ ማደሪያህ ይክበር። ተመስገን ጌታ ሆይ፣ ከፍ በል ኢየሱስ ሆይ። አቤቱ እግዚአብሔር ሆይ ደግሞ በምሕረትህ በቸርነትህ ብዛት እግዚአብሔር ሆይ ይህን እድል ስለሰጠን እንድናወራ፣ በፊትህ እንድንሆን፣ እንድንመካከር፣ ቃልህን እንድናወራ እግዚአብሔር ሆይ እድል የሰጠህን አንተ ነህ። ተባረክ ጌታ ኢየሱስ፣ እናመሰግንሃለን። ምሕረትህ በዝቶልን፣ ጥበቃ በዝቶልን፣ ማዳንህ ገኖልን እግዚአብሔር ሆይ ከየትኛውም ከሚወረወር ፍላጻ ጠብቀህን ጋርደህን ጌታ እግዚአብሔር ሆይ ለዚያ በቃህን አንተ ነህ። ተመስገን። ከፍ እናደርግሃለን። ስም የተባረከ ይሁን። ልዑል እግዚአብሔር ሆይ ደግሞ በኢየሱስ ክርስቶስ ስም ጸልያለሁ። ማስተዋልን ለሕዝብህ እንድትሰጥ ጌታ እግዚአብሔር ሆይ፣ ሰው እንዲያስተውል፣ ሕዝብህ እንዲያስተውል ማስተዋልን እንድትሰጥ፣ በምሕረትህ ብዛት ማስተዋልን እንድታበዛለት፣ በጸጋ ብዛት ማስተዋል እንዲበዛ እለምንሃለሁ ጌታ ሆይ። ሰው እንዲያስተውል፣ ሕዝብ እንዲያስተውል፣ ከጥፋት መንገድ እንዲመለስ፣ ከማይሆን አካሄድ እንዲመለስ፣ ከክፉ ምልልስ እንዲመለስ ለሕዝብ ማስተዋል፣ ለእኔ ማስተዋል፣ ለወንድም ለእህቶቼ ማስተዋል፣ ለሚሰሙ ማስተዋል እግዚአብሔር ሆይ እንድትሰጥ እለምንሃለሁ። ወደ ልቦናቸው መመለስ ያለባቸው ማስተዋል የጎደላቸውን ጌታ እግዚአብሔር ሆይ ሕዝብህን ማስተዋል እንድትሰጣቸው፣ ወደ ቀልባቸው፣ ወደ አእምሯቸው፣ አንተን ወደ ማሰብ፣ ወደ እግዚአብሔር ቃል፣ ወደ ሐሳብህ፣ ወደ አጀንዳ፣ ወደ ትክክለኛ የልብህ ፍቃድ እንዲመለሱ ጌታ እግዚአብሔር ሆይ እለምንሃለሁ። አቤቱ ጸጋህ ይብዛልን። ጸጋህ ያስችላል ጌታ እግዚአብሔር ሆይ ይህ ጸጋ ይለቀቅልን። ይህ ጸጋ ያለ መከልከል ይለቀቅልን። እግዚአብሔር ሆይ እንድናስተውል ጌታ መንፈስ ቅዱስ ጸጋ እንዲበዛልን፣ ጸጋ እንዲያግዘን፣ ጸጋ እንዲረዳን እንለምንሃለን ጌታ ኢየሱስ። ጸጋ ያለ መከልከል ይለቀቅልን ጌታ እግዚአብሔር ሆይ ያስፈልገናል። ለደከምንበት፣ ላቃተን፣ ለሰለቸን፣ ሬት ሬት ላለ ህይወት እግዚአብሔር ሆይ ጸጋ እንደሚያስችል በእምነት አምናለሁ። እግዚአብሔር ሆይ ጸጋ ይለቀቅልን፣ ጸጋ ይለቀቅልን። አቤቱ ልዑል እግዚአብሔር ሆይ ክርስትናችን ከሰው ተነስቶ የሚብራራ አይደለም። ከደምህ በመስቀል ላይ ከሰራኸው ስራ ይጀምራል። ልዑል እግዚአብሔር ሆይ ይህ ክርስትና እንዳይቀልብን፣ ይህ ህይወት እንዳይቀልብን፣ ይህ የማዳን ውጤት እንዳይቀልብን አባባ ማስተዋል በላያችን ላይ ይፍሰስ፣ ማስተዋልን ይብዛልን፣ ጸጋ ይጨመርልን። ልዑል እግዚአብሔር ሆይ ስለሰማህን እናመሰግናለን፣ ስለሰማህን እናከብርሃለን።
ስለሰማን ከፍ እናደርጋለን። ደግሞ ጸልያለሁ ጌታ መንፈስ ቅዱስ በዓለም ዙሪያ ላሉ ጌታ መንፈስ ቅዱስ እችን አጋጣሚ አድርገን እንጸልያለን። እችን እድል ስለሰጠን እንጸልያለን። ልዑል እግዚአብሔር ሆይ በጭንቀት ላሉ፣ ግራ በመጋባት ላሉ፣ መፍትሄ ያጡ፣ መውጫ መግቢያ የጠበባቸው፣ በችግር ውስጥ ላሉ፣ ድምፅ ለሚናፍቁ፣ ሰው ለሚናፍቁ፣ ወዳጅ ዘመድ ለራቃቸው፣ በሆስፒታል ብቻቸውን ለሚታመሙ፣ በሕክምና ቦታ ለሚሰቃዩ፣ በእስር ቤት ድምፅ ላጡ፣ ያለ ፍርዳቸው ፍርድ ለሚቀበሉ፣ ልዑል እግዚአብሔር ሆይ በረሃብ በእርዛት በመጠማት ላሉ፣ ለሚሰደዱ፣ በጦርነት ውስጥ ላሉ አባባ እጅ እንዲላክላቸው የእርዳታ እጅ እንዲዳስሳቸው ለምንሃለሁ። አባባ እጅህ እንዲያገኛቸው ጸልያለሁ። ልዑል እግዚአብሔር ሆይ እጅህ እንዲያገኛቸው የማዳን እጅ፣ የማዳን እጅ፣ የምህረት እጅ፣ የይቅርታ እጅ፣ የፈውስ እጅ፣ የሚዳስስ እጅ፣ የሚነካ እጅ፣ የሚያወጣ እጅ፣ እግዚአብሔር ሆይ ከእስራት የሚበጥስ እጅ፣ አቤቱ እግዚአብሔር ሆይ እለምንሃለሁ፣ እጅህ ያገኛቸው፣ እጅህ ይዳስሳቸው። ጌታ መንፈስ ቅዱስ በተለያየ እስራት ውስጥ ያሉ፣ በባዕድ አምልኮ ልምምድ ውስጥ ያሉ፣ መፍትሄ ግራ ገብቷቸው መፍትሄ አጥተው በባዕድ አምልኮ ለሚሰቃዩ፣ ማን ያወጣናል፣ ማን ያድነናል፣ ማ ከዚህ ስርዓት ይፈታናል ለሚሉ ጌታ ኢየሱስ፣ ጌታ ኢየሱስ የጨለማን ስራ ልታፈርስ የተገለጥከው የእግዚአብሔር ልጅ ኢየሱስ እጅህ እንዲደርስላቸው ለምናሃለሁ። እጅህ እንዲያገኛቸው ለምናሃለሁ። ጌታ መንፈስ ቅዱስ እጅህ እንዲያገኛቸው ለምናሃለሁ። የሚፈታ፣ ነፃ የሚያወጣ፣ ከጨለማ የሚያላቅቅ፣ ከእስራት የሚፈታ እጅህ እንዲያገኛቸው ጸልያለሁ። አቤቱ እግዚአብሔር ሆይ ይህ ጸሎታችን ስለተሰማ፣ ይህ ጸሎታችን በፊት ስለተሰማ እናመሰግናለን። ክብር ሁሉ በምድር በሰማይ ለአንተ ይሁን። ለገናናው ስምህ፣ ሁሉን ለሚገዛው፣ ሁሉ በሁሉ ለሆነው ስምህ፣ አስፈሪ ኃያል ገናና ለሆነው ስምህ፣ ትላንትም የሚሰራ ዛሬም የሚሰራ ነገም የሚሰራ በሚመጣውም ዓለም የሚሰራ ለሆነው ስምህ ለታረደው በግ ክብር ይሁንልህ። እግዚአብሔር ሆይ እናመሰግናለን፣ እናከብረሃለን። ልዑል እግዚአብሔር ሆይ ደግሞ በዚህ ቤት ውስጥ ለሚሆነው ነገር፣ ስለሆነው ነገር፣ ስለ ወንድሜ ቤካ ጸልያለሁ። ጸጋ እንዲጨመርለት፣ ጸጋ በኃይል እንዲጨመርለት፣ የሚረዳ የሚያግዝ እግዚአብሔር ሆይ ጸጋ እንዲጨመርለት፣ ወደፊት የሚያስሮጥ የሚያበረታ የሚያስታጥቅ እግዚአብሔር ሆይ ጸጋ እንዲጨመርለት፣ ወደ ቃል እውነት በጣም በኃይል ማደግ ይሆንለት ዘንድ በኢየሱስ ስም ጸልያለሁ። ለሚሰሙ እዚህ ውስጥ ላሉ ለወንድሜ ፋሲል፣ እታች ለሚከታተሉ፣ በተለያየ አጋጣሚ እንደ አጋጣሚ ለገቡ ሁሉ ጸጋ ይጨመርላቸው፣ ጸጋ ይብዛላቸው፣ ጸጋ በኃይል ይፍሰስላቸው። አመሰግናለሁ እግዚአብሔር ሆይ ከፍ አደርጋለሁ። ለእኔም ለባሪያ ለታናሹ ባሪያ ጸጋ ይጨመርልኝ። አንደበቴን እግዚአብሔር ሆይ ጠብቀው። በምራመድበት፣ በምሄድበት፣ በምንቀሳቀስበት ቦታ ሁሉ ምሕረት፣ ቸርነት፣ ርኅራኄ ይሸፍነኝ። አቤቱ ልዑል እግዚአብሔር ሆይ በአንድም በሌላም በምናቀው በማናቀው መልኩ ክብርህን እንዳንነካ እግዚአብሔር አባቴ ሆይ ምሕረት ይሸፍነን፣ ምሕረት ይጋርደን። ልዑል እግዚአብሔር ሆይ ከፍ እናደርግሃለን። ስለ ሁሉ ተመስገን። በዚህ ቤት ስለሆነው ነገር ሁሉ ክብሩን አንተ ብቻ ጠቅልለህ ውሰድ። በጌታ በኢየሱስ ክርስቶስ ስም ስንል ጸለይን። አሜን። ጸጋ ይብዛላችሁ። ተባረኩ ሁላችሁ።
አሜን።
ተባረኩላችሁ።
ተባረክ።
አመሰግናለሁ።
ደህና
እሺ።
ማይዘነጋነው አይጠፋም ከሀሳቤ፣ ሁሌ ድቅን ይልብኛል ፍቅር ታትሟል በልቤ። ብዙ ወጀብ አልፎ ትኩሳት እንደዋይበርድም ዛሬም አንተኑ ይለኛል አልለውጥህም በማንም። የሁሌ ነህ የሁሌ አምላኬ ነህ የሁሌ አፍቃሪ ወረት የለብህ እድል በልዳመሌ። የሁሌ ነህ የሁሌ አምላኬ ነህ የሁሌ አፍቃሪ ወረት የለብህ ውዴ ልበል እንዳመሌ። ማይዘነጋነው አይጠፋም ከሀሳቤ፣ ሁሌ ድቅን ይልብኛል ፍቅር ታትሟል በልቤ። ብዙ ወጀብ አልፎ ትኩሳት እንደዋይበርድም ዛሬም አንተኑ ይለኛል። እኔ አልለውጥህም በማንም፣ የሁሌ ነህ የሁሌ አምላኬ ነህ የሁሌ አፍቃሪ የለብህ ወዴ ልበል እንዳመሌ ለአፍታም ሳትለየኝ በድካም ሆነ በብርታት ስንት ጊዜ ረዳኸኝ ባሳለፍኳቸው ዓመታት፣ ልቤን ኩራት አለው ዘንድሮስ ተመካብህ፣ የማትለዋወጥ የሕይወቴ ዋስትና ነህ።
ዛሬ አንወርድም ከዚህ
የሁሌ ነህ የሁሌ ኢየሱስ ነህ የሁሌ አፍቃሪ ምሕረት የለብህ ውዴ ልበል እንዳመሌ የሁሌ ነህ የሁሌ አባቴ እሰይ
እንደዚህ በል እንደዚህ በል እስቲ። ወደድከኝ
ደረደደ
ወደድከኝ ወደድከኝ ይቅር አልከኝ ይቅር አልከኝ ይቅር አልከኝ
ይቅር አልከኝ ወደድከኝ ደረደደ ወደድከኝ ደረደደ
ወደድከኝ ይቅር አልከኝ ይቅር አልከኝ ይቅር አልከኝ።
የኔማ ነገር
የኔማ ነገር የኔ ጉዳይ
ተፈጸመልኝ ጎልጎታ
ተፈጸመልኝ ጎልጎታ ላይ።
Yes, ሃሌሉያ። የኔማ ነገር
በል ተባረክ፣ ጸጋ ይብዛልህ ወዳጄ።